በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን የዛሬ ጳጉሜን 2 ቀን 2017 ዓ.ም የሬዲዮ መርሃ ግብራችንን ጀምረናል። ዝማሬም አስቀድመን የጀመርነው በጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን በቁጥር 1 የመዝሙር አልበማቸው ላይ ካሳተሟቸው ልዩ ልዩ መንፈሳዊ ዝማሪያት አንዱ የሆነውንና ለዚህ ያደረስከን በሰላም በጤና ሀሌሉያ እናቅርብ ምስጋና እያሉ የዘመሩትን ዝማሬ ነው ያስቀደምነው። ዝማሬው አልተጠናቀቀም። እኔ ቀሲስ ዮሴፍ ይኩኖ አምላክና እህቴ ሰዊት በሻ በጋራ በመሆን መርሃ ግብሩን እየመራን ዝግጅቶቹን እያስተዋወቅን አብረናችሁ እንቆያለን። እንኳን ለዓመቱ የመጨረሻው ዕለተ ሰንበት አደረሰን አደረሳችሁ አድማጮቻችን። እህቴ ሰዊት እንኳን በሰላም አደረሰሽ።
እንኳን አብሮ አደረሰን። እንግዲህ ለዚህ ያደረሰን ፈጣሪ የተመሰገነ ይሁን።
አሜን።
ዛሬ ያለንበት እለት የ2017 የመጨረሻው ሳምንት ወይም የመጨረሻው ዕለተ ሰንበት ላይ እንገኛለን። እንግዲህ ይህን ወር ስናስብ ኢትዮጵያ ከሌሎች የዓለማችን ክፍሎች በዘመን አቆጣጠሯ ለየት ከሚያደርጓት ነገሮች አንዷ ይቺ ወር ነች እና በዚች ወር ደግሞ በተለይ ደግሞ በኦርቶዶክስ ተዋሕዶ አማንያን ዘንድ ትልቅ ቦታ አላት።
እውነት ነው። አንቺ እንዳልሽው ወርሃ ጳጉሜን 13ኛ ወር ተብላ በሀገራችን የዘመን መቁጠሪያ መዝገብ ላይ ወይም ካላንደር ብለን በምንለው ውስጥ የምትታወቅ ወር ናት። ይህቺ ጳጉሜን በሶስቱ አዝማናት በዘመነ ማቴዎስ፣ በዘመነ ማርቆስና በዘመነ ዮሐንስ 5 ቀናት ስትይዝ በዘመነ ሉቃስ 6 ቀን ትይዛለች። እንግዲህ ይህቺ ወር ወርሃ ጳጉሜን ብዙ ቅዱሳን እንዳልሽው የሚታሰቡባት፣ የሚዘከሩባት፣ ምዕመናን ክርስቲያኖች በጾም ጭምር በጸሎት ጭምር የሚያሳልፉባት ወቅት ናት። እንግዲህ አድማጮቻችን የምትበዙት ይህንንም እንደምታደርጉ ተስፋ እናደርጋለን። በብዙዎቻቸው ዘንድ የሚስተዋለው ወደ ቤተ ክርስቲያን በመሄድ ጸበል በመጸበል፣ ቃለ እግዚአብሔር በመስማት፣ ንስሐ በመግባት፣ ሥጋ ወደሙን በመቀበል ያለፈውን ዘመን ያለፈውን ጊዜ እንዴት አሳለፍኩት የሚለውን ጥያቄ በማንሳት በመወያየት ወደ ካህን ወደ አባት ዘንድ ቀርቦ በመወያየት ጭምር እንደምታሳልፉት ተስፋ እናደርጋለን። ይህ ደግሞ እጅግ በጣም አስፈላጊ ጉዳይ ነው። እንደምታውቂው እህቴ ሰዊትም ሐዋርያው ቅዱስ ጳውሎስ በመልእክቱ በሃይማኖት ብትኖሩ ራሳችሁን መርምሩ ብሎ ተናግሯል፣ አዟልና ራሳችንን የምንመዝንበት አምላካችን በመጸወተን ጊዜ ወይም ዘመን ምን ያክል መንፈሳዊ ፍሬ አፈራሁ ብለን ራሳችንን ልንፈትንበት የሚገባ ወቅት ነው። እንግዲህ ኋላ ላይ ከዚህ ጋር በተያያዘ አንዳንድ ጉዳዮችን እናነሳለን። እህቴ ሰዊትም እንግዲህ አንቺንም እጠይቃለሁ፣ አድማጮቻችንም በያላችሁበት ያው እርስ በርስ ትጠያየቃላችሁ ብለን እናስባለን። በልቦናችን ራሳችንን ልንፈትን የሚገባው ልንጠይቅ የሚገባው አብይ ጉዳይ አለ። ጊዜ እንደሚታወቀው የፋብሪካ ውጤት አይደለም፣ ከሰው የሚሰጥ ችሮታ አይደለም፣ እግዚአብሔር የሚሰጠው ነው። እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ፣ እያንዳንዲቱ ቀንና ሳምንትና እግዚአብሔር ደግሞ ያለ ምክንያት አይሰጥም፣ በምክንያት ነው የሚሰጠው። እሱን ደስ የምናሰኝበትን ስራ እኛ ራሳችንን የምንጠቅምበትን ስራ እንድንሰራ ነውና ምን ያህሉን ጊዜ ሰራንበት፣ ተጠቀምንበት ብለን ራሳችንን ልንጠይቅ ያስፈልገናል። እንግዲህ ይህንን ካልን እህቴ ሰዊት ወደ ቀጣዩ ዝግጅታችን ብናልፍ ወይም ደግሞ የምትጨምሪው ነገር ካለ እዚሁ ላይ።
አይ፣ የምጨምረው ነገር አይኖርም። እንግዲህ እኛም ስንጀምር በምስጋና ጀምረናል፣ ለዚህ ያደረሰን ብለናል አይደል? ዝማሬው ይቀጥላል። ከዝማሬው በኋላ ደግሞ ስነ ግጥም ይኖረናል።
እውነት ነው።
በመላከ ሰላም ታዬ አብርሃም ግጥም ይቀርብልናል። እሱን ሰምተን እንመለሳለን።
መልካም። መላከ ሰላም ታዬ አብርሃም ንዴት ለምን ይሆን በሚል ርዕስ ያዘጋጁት ግጥም አለ። የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት መዘምራን ከሚያቀርቡት ዝማሬ ተከትሎ የእሳቸውን ግጥም እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በ1973 ዓመተ ምህረት ከተደረሱት መካከል ነው። ይሄኛው እንግዲህ ንዴት ለምን ይሆን በሚል ርዕስ የተዘጋጀውን አነባለሁ። ትንሹ ትልቁ፣ ድሃ ባለጸጋው፣ ጤነኛው ታማሚው፣ አዋቂ ደንቆሮ፣ የከተማው ኗሪ ገጠሬው ባላገር፣ ሁሉም ይቃጠላል ይላል እርር ኩምትር። በዓለም የሚኖረው ሰው በጠቅላላው ሴት ወንዱ ሳይለይ ብስጭት ያጠቃው፣ ሰላም ተለይታው gastric የያዘው ጨጓራ በሽታ፣ ሁዞነት አጥቅቶት አንጎል የሚሆነው፣ ትዕግስት በማጣት ተስፋ የቆረጠው፣ ተመስገን አምላኬን አሽቀንጥሮ የጣለው፣ የቁጣው መንስኤ ንዴቱ ከምን ነው? ንዴቱ ለምን ነው? እግር የለሽ ዱሹ በልመና ኗሪ፣ እግር ያለው ጀግና በጉልበቱ አዳሪ፣ ጫማ ያለው እግረኛ ደግሞም አሽከርካሪ፣ መኪና ያለውም በደሞዝ ነዋሪ፣ ሁሉም በጠቅላላው ከማማረር በቀር የተመስገን ቋንቋን ከዓይኑ የሚሰውር ሁልጊዜ በሐሳብ ሲጤስ የሚኖረው ንዴቱ ምን ይሆን የቁጣ መንስኤው? ሁሉም ወደ ባሻ ያገኘም ያጣውም በችግር በረሃብ በድሎት ያለው ማንም ሳይደሰት ሳይል ተመስገን በንዴት ተቃጥሎ በሐሳብ ሰመመን ምንም ሳይደሰት በዚች አጭር ዕድሜው መቃብር መግባቱ ኧረ ለምንድን ነው? የሁሉ ብስጭት መጤስ መቃጠል ለስጋው ፍትወት መሆኑ ታውቋል። እንዲህማ ባይሆን ለነፍሱ አዳሪ መቼ እናደዳል ኢዮብ በጦም ኗሪ። ተመስገን በማለት ያቀርባል ምስጋና መቼ በቀላሉ ያራል ባለ ሕሊና ባለ ሕሊና። ንዴት ራሳችን ነው የሚጎዳን፣ ለበሽታም አሳልፎ ይሰጠናል። የመንፈስ በሽታ ሳይሆን በጠቃላይ ለስጋዊ ሕይወታችንም ጠንቅ ነው። በተለይ ቂም በቀል ነው ሰውን የሚጎዳ። ልዑል ራስ ካሳ ኃይሉ በ1938 የጻፉት ጣፋጭ ጥበብ የሚል መጽሐፍ አይቻለሁ። እዛ ላይ ምን ይላሉ? ቂም አንተን ነው እንጂ ነቀዙ የሚበላ ያቄምክበትን ሰው ወቅ እንዳይበላ። የንዴት ምንጭ ቂም በቀል ስለሆነ ቂም በቀሉን ትተን እንደ ርግብ የዋህ እንሁን ለማለት ነው።
በቸርነትህ ዓመታትን ታቀዳጃለህ፣
ምድረ በዳውም ስብን ይጠግባል።
የ2017 ዓመተ ምህረት ማክተምን
የ2018 ዓመተ ምህረት መበሰርን
ምክንያት በማድረግ
ልዩ የበዓል መርሃ ግብር በድምጸ ተዋሕዶ ሬዲዮ
መስከረም 1 ቀን 2018 ዓመተ ምህረት ይጠብቁን።
ይጠብቁን።
አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ።
ግጥሙን አድምጠን ተመልሰናል። ለመምህራችን ለመላከ ሰላም ታዬ አብርሃም እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን፣ ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት ይህ በማህበረ ቅዱሳን ሚዲያ አገልግሎት ተዘጋጅቶ ወደ እናንተ የሚደርሰው የድምጸ ተዋሕዶ ዝግጅታችን ነው። እንግዲህ ቀደም ሲል ንዴት ለምን ይሆን በሚል ርዕስ ጥዑም የሆነ ግጥም ሰምተን ተመልሰናል። እንግዲህ አሁን ባለንበት ዘመን ብዙዎቻችን በትንሹም በትልቁም ንዴት እያበዛን በትንሽ እድሜያችን ወይም ደግሞ በትንሽ በሚባል የእድሜ ደረጃ ላይ ባለንበት ጊዜ ተስፋ ለመቁረጥ እንዲሁም ደግሞ ለብዙ የጤና ችግሮች እንጋለጣለን እና እንዴት ነው ተመስገን የሚለው ቃል በዚህ ዘመን ያለውን ዋጋ እያጣ የመጣ ይመስለኛል። ብዙዎቻችን በቀን በቀን ውሏችን ወይም የስራ፣ የትምህርት፣ ሌሎች አገልግሎቶች ላይ በምንውልበት ጊዜ እግዚአብሔርን የምናመሰግንባቸው ብዙ ምክንያቶች እያሉን ያንን ለማድረግ ግን ዝግጁ አይደለንም። እንደው ከትንሹ ብንነሳ ሰላምታ እንኳን ሲሰጠን እንደምን አደራችሁ፣ እንደምን ዋላችሁ ስንባል አለን ወይም ደግሞ እንደው አራዳ ቋንቋ ነው እያለን የተለያዩ ቃላቶችን እንጠቀማለን እና እግዚአብሔር ይመስገን ማለት እየቀረ ይመስለኛል። አይደል እንዴ?
አዎ እውነት ነው እህቴ ሰዊት፣ በርካታ ጉዳዮችን አንቺም አንስተሻል። አንደኛ የዚህ የተሰጠንን ጊዜ፣ የተሰጠንን ዘመን፣ የተሰጠንን እድል ከማጣጣም እሱን ደግሞ በትክክል ከመጠቀም ወጥተን ሌላ ተግባር መፈጸም ይስተዋልብናል። ከሁሉ በላይ ደግሞ በእኛ አቅም የሚከወን ነገር እንዳለ በማሰብ ያ ሳይሳካ ሲቀር ወደ ንዴትና ወደ ብስጭት፣ ወደ ተስፋ መቁረጥና ወደ ልዩ ልዩ የጤና እክሎች የምንሄድበት ነገርም እንዳለ አንስተሻል። ልክ ነው። ብዙ ሰው በወጣትነት እድሜው ሳይቀር እንዲህ እንዴት ሊያስብ ቻለ ብሎ ሊያሳስብ ወይም ሊያስጨንቅ በሚችል አኳኋን በአእምሮ ውጥረት ወይም በመንፈስ ተሐውኮ በጭንቀት ተይዞ ይታያል በጣም ብዙ ሰው። እና ይሄ የጭንቀት መንስኤ እግዚአብሔርን በትክክል ካለማመን፣ በትክክል ካለመረዳት የሚመነጭ ነው። የምንናደደውም ሌላም ሌላም ተግባር የምናደርገው እግዚአብሔርን የሚያምን ሰው በእርጋታ ይቀመጣል። እግዚአብሔርን የሚያምን ሰው የእግዚአብሔርን ቃል ይሰማል፣ በቃሉ ተረጋግቶ ይኖራል። ነገሮች አልሳካ ሲላቸው አንዳንድ ሰዎች ይናደዳሉ፣ ይቆጣሉ። የቁጣው መዳረሻ ወይም መጨረሻው ደግሞ ክፉ ለሆነው ለሰይጣን ስራ መነሻ የሚሆነውን ተስፋ መቁረጥ ላይ ይደርሳሉ። እንግዲህ እንደምታውቂው ተስፋ መቁረጥ በጣም አደገኛው ነገር ነው። ለሰይጣን ምቹ ከባቢን የሚፈጥርለት እዛ ሰው ላይ ምንም ነገር ለማድረግ ቢፈልግ ያቺ ተስፋ መቁረጥ ቀቢጸ ተስፋ ላይ የደረሰን ሰው ይጠቀምበታልና ተስፋ መቁረጥ የመጨረሻው የሰው መንፈሳዊ ስብዕናው የሚሞትበት ነገር ነው። ሰው ያለ ምግብ፣ ያለ ውሃ፣ ያለ መጠጥ፣ ያለ አየር ራሱ ለጥቂት ጊዜ መቆየት ይችላል። ለሆነ ጊዜ መቆየት ይችላል ያለ አየር ራሱ። ነገር ግን ያለ ተስፋ ሰው መኖር አይችልም። ሰው ተስፋ ያጣ ሰዓት በዛ ቅጽበት መሞት ይጀምራል። እና እግዚአብሔርን በማመን እሱን ተስፋ በማድረግ በምንም ቅራኔ ውስጥ ብንገኝ እግዚአብሔርን ተስፋ አድርገን መኖርን መለማመድ መቻል አለብን። እና ከሁከትም ከመረበሽም ያልተገባ ሐሳብን ወደ ራስ ስቦ ከመጨነቅም መዳኛው እግዚአብሔርን በትክክል ማመንና መረዳት ነው። አድማጮቻችን፣ እህታችን ዘማሪት ለምለምም ይሄንኑ ዝማሬ ነው አሁን እየዘመረችልን ያለችው ሰዊት፣ አለማመኔን እርዳው የሚለው ዝማሬዋ ነው። በጣም የሚገርምሽ ነገር የመኪና አሽከርካሪዎችን አምነን ታክሲ እንሳፈራለን። የታክሲውን ሰርቪስ መደረግ አለመደረግ ሳናረጋግጥ ወይም የሹፌሩን ብቃት ሳናረጋግጥ በትክክል ካሰብኩበት ቦታ ያደርሰናል ብለን አምነነው ነው የምንሳፈረው።
በሚገባ።
ሐኪሞች የሚያዙልንን መድኃኒት ከፊዚሽያኑ ወይም የመድኃኒት ቀማሚው ዘንድ ስንቀበል በትክክል ይረዳኛል ብለን አምነን ነው ሰዓት ጠብቀን ኪኒን የምንወስድ። እና እግዚአብሔር ላይ ያለን እንትን ግን ሹፌሩን ያክል እግዚአብሔርን አናምነውም አንዳንድ ጊዜ። እና እግዚአብሔር በእውነት የማያምን ተጠራጣሪ እና ከእምነት በጣም ዝንጉ የሆነ ደካማ ልቦናችንን እሱ በቸርነቱ ያክምልን።
አሜን።
የእህታችንን ዝማሬ እየሰማን ቆይተን ከእሷ ዝማሬ በኋላ ወደ አድማጮቻችን የምናቀርበውን ዝግጅት እናስተዋውቅ።
መልካም። የዘማሪት ለምለም ከበደን መዝሙር ተከትሎ በባለፈው ሳምንት የተጀመረ ክፍል አንድ ያስኬድ ነው ፕሮግራም አለንና በሰሜኑ ክፍል በብዛት የሚከበሩ በዓላት አሉ። የአሸንዳ፣ ሻደይ፣ ሶለልና አይነዋሬ የሚባሉ በዓላት አሉና እነሱ ላይ ትኩረቱን ያደረገ መርሃ ግብር አለን። ክፍል ሁለቱን አሁን እንግዲህ ሁለት ዲያቆናት ወንድሞቻችን ያቀርቡልናል ማለት ነው።
አዎ እውነት ነው። ወንድሞቻችን ዲያቆን ኤርሚያስ ደባሱና ዲያቆን ክፍሎም ኪዱ እንዳልሽው በሰሜናዊው የሀገራችን ክፍል የእመቤታችንን ትንሣኤና ዕርገት ከተበሰረበት ከነሐሴ 16 ጀምሮ እስከ ነሐሴ 24 እና አልፎም ደግሞ እስከ ጳጉሜን ድረስ በሚዘልቀው ስርዓተ ባህል የሚያከብሩትን የከበራ ስርዓት የተመለከተ ውይይት ባለፈው ሳምንት አድርገው ነበረ፣ አቅርበን ነበረ። ዛሬ ተከታዩና የመጨረሻውን ክፍል ይዘውልን ይቀርባሉ። አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን በመቆየት ዝግጅቶቻችን እንድትከታተሉ በአክብሮት እንጋብዛችኋለን። ለእህታችን ለዘማሪት ለምለም ከበደ ዝማሬ መላእክት ያሰማልን።
አዘንብል ወደ እኔ በፍቅር ልሸፈን።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምሰነብታችሁልናል። እነሆ ባለፈው ሳምንት በሀገራችን ኢትዮጵያ በሰሜኑ ክፍል በተለያዩ አካባቢዎች በተለያዩ ስያሜ የሚከበሩ የሻደይ፣ የአሸንድዬ እንዲሁም ሶለል አይነዋሪና ሌሎችን በዓላት አንስተን እንዲሁም ከእመቤታችን ትንሣኤ ዕርገት ጋር እያገናኘን በክፍል አንድ አጠር ያለ መሰናዶ አቅርበንላችኋል። ዛሬ ደግሞ ቀሪውን ክፍል ሁለት መሰናዷችንን ወደ እናንተ ይዘንላችሁ ቀርበናል። እንደተለመደው ክፍሎም ኪዱ እዚሁ አለ ስቱዲዮአችን። ክፍሎም እንኳን አደረሰ፣ እንኳን በድጋሚ ለክፍል ሁለት እንግዳችን ሆነህ ስለቀረብክ እጅግ አድርገን እናመሰግናለን። እንኳን ደህና መጣ።
አሜን። እንኳን አደረሰን። አምላክም ሳምንቱን ጠብቆ ለዚህ ስላደረሰን የተከበረና የተመሰገነ ይሁን። እናንተም እንኳን በደህና ቆያችሁኝ።
መልካም፣ አመሰግናለሁ። እንግዲህ እንኳን ደህና መጣ ብለናል በድጋሚ። እንግዲህ ባለፈው ሳምንት በክፍል አንድ በሀገራችን በተለይም በሰሜኑ ክፍል የሚከበሩ በዓላትን አንስተን ስያሜያቸውን፣ አመጣጣቸውን እንዲሁም ክንውናቸውን አንስተናል። በዛሬው መሰናዷችን ደግሞ በተለይ በእነዚህ ልጃገረዶችን ይህንን በዓል በስፋት የሚያከብሩት ልጃገረዶች ናቸው፣ ግን የወንዶች ተሳትፎም እንዳለበት ይነገራልና እሱን አንስተን ቀጣይ ባህላዊ ነው ወይስ ሃይማኖታዊ ይዘቱ እየጎላ ያለው፣ አሁናዊ ሁኔታውስ ምንድን ነው የሚሉትን ጥያቄዎች አንስተን ማይ ጳጉሜም አለ፣ እሱንም እናነሳለን። እንግዲህ ወደ ጥያቄ ልለፍና የወንዶችን ተሳትፎ እናንሳ እስኪ።
መልካም። እዚህ ላይ በተለይ በሀገራችን ልጃገረዶች ብቻ ሳይሆኑ ይሄ የአሸንዳ፣ የሶለል፣ የአሸንድዬ፣ የአይንዋሪ ብለን የምንጠራው በዓል ሴቶች ብቻ አይደሉም፣ ወይም ልጃገረዶች ብቻ አይደሉም፣ ያላገቡ ወንዶችም ጭምር የሚሳተፉበት ነው። ይህም ደናግል ናቸው። እነሱ ገና ወደ ማግባት ወይም ደግሞ ወደ ሰርግ ያልደረሱ ስለሆኑ ደናግል የሚሳተፉበት ነው ስንል ሴቶች ብቻ አይደሉም፣ ወንዶችም ጭምር ተሳትፈው እዛ ከልጃገረዶቹ ጋር የሃይማኖታዊ ክንውኑ፣ ባህላዊ ክንውኑ ይፈጽማሉ። ይህም ትልቅ የሆነ ምሳሌ ያለው ነው። ይህም ሲባል አንደኛው ደናግላኑ የ36ቱ ደናግላኑ የ36ቱ ቅዱሳን አንስት ምሳሌ ሆነው የሚቀመጡበት ወይም ደግሞ የሚነሳበት አለ። ወንዶችም ጭምር ብዙ እንኳ በቁጥር ብዙዎች እንኳ ባይሆኑ የጌታ አርድእት ተብሎ በሚጠሩት ምሳሌ ሆነው የሚነሱበት አለ። እንደ አጠቃላይ ግን ለሴቶች ብቻ የምንሰጠው አይደለም። ለምን ቢባል እመቤታችን የሴቶች ብቻ አይደለችም። ስለዚህ የሁላችንም ስለሆነች እኛም እናከብራታለን፣ እኛም እናመሰግናታለን በሚል ወንዶችም ጭምር ከልጃገረዶቹ ከሴቶች ጋር ሆነው የሚያከብሩት በዓል ነው ብለን እናነሳለን።
መልካም። ቀጣይ ሁለተኛው ወይም ደግሞ እዚሁ ላይ የምናነሳው ምንድን ነው? ይህንን በዓል ስናስብ ሃይማኖታዊ ነው ወይስ ባህላዊ ነው የሚሉ ጥያቄዎች ይነሳሉ እና እንዴት የሚለውንም በዛው ብናነሳ ብናየው አድማጮቻችንም ይህን ነገር የእነርሱም ጥያቄ ሊሆን ይችላልና ይህንን እናንሳ እስኪ።
መልካም። በብዙ አካላት ይሄ ትልቅ ጥያቄ ተደርጎ ይነሳል። የሚገርም ነገር ሃይማኖታዊ ነው ብለው የሚያነሱ ሊቃውንተ ቤተ ክርስቲያንም በስፋት በተለይ አሁኑ የሚዲያ ጊዜ ስለሆነ social media ው በጣም ተስፋፍቶ ያለበት ጊዜ ስለሆነ ገና ይሄ ነገር በደንብ እየተነገረ አይደለም።
ልክ ነው።
የሃይማኖታዊ ክብሩ ሃይማኖታዊ ትውፊቱ በደንብ አልተነገረም። የአሸንዳ የሻዴ ብቻ አይደለም፣ ሌሎች በዓላትም አሉ። የሚገርምህ ነገር የቡሄም ጭምር የሆያ ሆዬም ጭምር እነኚህ በቃ ባህል ነው ብለው ብቻ የሚወስዱ አንዳንድ አካላት አሉ። ሆኖም ግን ሃይማኖታዊ መሰረት ያላቸው መሆናቸው በደንብ ሊነገር ይገባል ብለን በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን።
ልክ ነው።
የአሸንዳ በዓል ሃይማኖታዊ ነው ወይስ ባህላዊ ለሚለው የሚገርም ነገር በኢትዮጵያ ውስጥ ያሉት አብዛኞቹ ልንል እንችላለን፣ አብዛኞቹ በዓላት በተለይ በሰሜኑ ክፍል ያሉት ባህሎች ብለን የምንጠራቸው መነሻቸው ሃይማኖት ነው፣ አብዛኞቹ ማለት እንችላለን። ይህም ማለት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ባህል ተብሎ ለሚከበሩ በሀገሪቱ ላሉት ባህሎች ለአብዛኞቹ መሰረት ናት ማለት ነው። ስለዚህ ሃይማኖት መሰረት የሆነላቸው ባህሎች አሉ እንጂ ባህል መሰረት የሆነላቸው ሃይማኖት የለንም ሲጀመር።
ልክ ነው።
ስለዚህ ይሄ ባህል ሃይማኖት መሰረት ያለው ነው። ማስረጃችን ምንድነው ቢባል ቅድም ያነሳናቸው ክንውኖች አሉ። ለምሳሌ ልጃገረዶቹ ከሚለብሱት አልባስ ጀምረን ነው የምናየው። ይህም ጥልፍ ያደርጋሉ ወይም ደግሞ ይሄ ቀሚሳቸው በብዙ ህብረ አምሳል ወይም ደግሞ በብዙ ቀለም
አዎ፣ በብዙ ህብረ ቀለም።
ያሸበረቀ ነው። በትልቁ ደግሞ መስቀል ያለበት ነው።
አዎ።
በተለያዩ የቀሚሱ ክፍል መስቀል አለው። ስለዚህ የመስቀሉ ትልቅ ቦታ ለመስቀሉ ትልቅ ቦታ የሚሰጣት ደግሞ ቅድስት ቤተክርስቲያን ስለሆነች ሃይማኖታዊ የሆነ ይዘት አለው ያስብለናል። አንደኛው ይሄ ነው። ሌላ ከቤተክርስቲያን መጀመራቸው ለሃይማኖት አባቶችም ትልቅ ክብር መስጠታቸውና ሲጨርሱም በቤተክርስቲያን በጸሎት መዝጋታቸው ሃይማኖታዊ መሆኑ ያስረዳናል። ሌላው ቀርቶ ተመርጦ ከእናታችን ከቅድስት ድንግል ማርያም በዓለ ዕርገት ተያይዞ መከበር ራሱ ሃይማኖታዊ ነው ያሰኘዋል። ለምን 16 የእናታችን የቅድስት ኪዳነ ምሕረት ወይም ደግሞ የእናታችን ቅድስት ድንግል ማርያም በዓለ ዕርገት ነው።
አዎ አዎ።
ስለዚህ ከዚህ ጋር ተያይዞ መከበሩ ራሱ ትልቅ የሆነ ሃይማኖታዊ መነሻ እንዳለው ያስረዳናል ማለት ነው። ምናልባት እንዴት ነው ወደ ባህል ተደርጎ እየተወሰደ ያለው ለሚለው በደንብ መታወቅ ያለበት የተለያዩ የመንግስታት መቀያየር ወይም ደግሞ መለዋወጥ ሲመጣ ነው ይህ ወደ ባህል የማዘንበል ነገር የመጣው እንጂ መሰረቱ ሃይማኖት ነው ብለን መውሰድ እንችላለን። በተለይ እስከ 84 ዓመተ ምህረት ድረስ 1984 ማለት ነው ድረስ በጣም በይበልጥ ሃይማኖታዊ የሆነ ይዘት እንዳለው በይበልጥ ይነገራል፣ ይከበራል። ከ84 ዓመተ ምህረት በኋላ ግን የመንግስት ለውጥ ሲደረግ ይሄ ባህላዊ ነው እየተባለ ትልቅ የሆነ የመንግስትም
ተጽዕኖ ማለት ይቻላል።
ተጽዕኖ እያሳደረ ተጽዕኖ እየተደረገበት ቀስ በቀስ ይሄ የተለያዩ ካርኒቫሎች የምንለው ሃይማኖታዊ የሆነ ይዘቱ እየለቀቀ እየለቀቀ ኮንሰርት እየተዘጋጀበት፣ የሚገርም ነገር ከዛም አልፎ ሃይማኖት የማይፈቅደው ባህሉ ራሱ የማይፈቅደው የተለያየ የዝሙት ክንውን የሚደረግበት የሙዚቃ፣ የጭፈራ፣ የዘፈን ዳንኪራ ሁሉ የሚደረግበት እየሆነ ቀስ በቀስ ወደ ባህል ወይም ደግሞ ይሄ ኢ ክርስቲያናዊ፣ ኢ ባህላዊ፣ ኢ ማህበረሰባዊ ወደ ሆነው ክንውንም እየሄደ ያለበት ነው ያለው እንጂ መሰረቱ ሃይማኖት ነው።
አዎ።
ሁሉ ነገሩ ደግሞ ከቤተ ክርስቲያን አስተምህሮ የወጣ ነው ማለት እንችላለን ማለት ነው።
ልክ ነህ። እንትኑንም እኮ ስናየው አከባበሩ ቀደም ሲል አንተም እንዳነሳኸው ከነሐሴ 16 ጀምሮ ነው። ልክ ከነሐሴ 16 ጀምሮ ደግሞ የእመቤታችን ትንሣኤ እስከ 21 ይከበራል። ይህንን መሰረት አድርጎ ነው የሚነሳው። ልክ ቀደም ሲል አይነዋሪ ያልከኝም ከ24 ነው የሚጀምረው። እንግዲህ 24 ላይ ራሱ የታቦተ ጽዮንን መመለስ አስመልክቶ ያንን ምሳሌ አድርገውና ሌሎችንም ሃይማኖታዊ ምሳሌዎች መነሻ አድርገው እንደ አጀማመሩ ራሱ ስናየው ያ እንደሆነ ይታወቃልና ልክ ቀደም ሲል አንተም እንዳነሳኸው በተለይም እንደዚህ ከሃይማኖታዊ ይዘቱ ይልቅ ፖለቲካዊ ተጽዕኖ እየገነነና አሁን ላይ ባህላዊን እሴቱን ራሱ እየለቀቀ የመጣበት ሁኔታም ያለ እስከሚመስል ድረስ የምናየው ነገር አለ። እና እንደው በአብዛኛው ማህበረሰብ ዘንድ እንደ ባህል እንዲታሰብም ቀደም ሲል እንዳነሳናቸው ባህሉንም ለቆ እንዲመጣ ያደረገውስ ምንድነው የሚለውን እናንሳ።
መልካም፣ ይሄኛው በይበልጥ በአሁኑ ሰዓት ላይ ያሉት ነገሮች ስለምናያቸው ስለምናውቃቸው ምስክር ናቸው ብዬ አስባለሁ። በተለይ በአብዛኛው ማህበረሰብ በአሁኑ ሰዓት ላይ እንደ ባህል እንዲቆጠር ያደረጉት አንደኛው ደናግል ብቻ ሳይሆኑ በትዳር ያሉትም ጭምር የተለያየ ተሰሚነት ያላቸው አርቲስቶች ሊሆኑ ይችላሉ፣ ወይም ደግሞ የሆነ ስልጣን ያላቸውም ሰዎች ጭምር እየተሳተፉበት ይሄ የገንዘብ ማግኛ ምክንያት እየሆነ ስለመጣ ቀስ በቀስ ሃይማኖታዊ ትውፊቱ እየተረሳ ነው የመጣው። ይህም ቤተ ክርስቲያኒቱ ትልቅ ባለድርሻ ሆና ሳለ ግን እሷን ወደ ጎን በመተው ይሄ ለቢዝነስ እየተሰራበት ያለ ስለሆነ ባህሉ ቀስ በቀስ እየሰፋ ወይም ደግሞ ይሄ ማህበረሰቡ ሃይማኖታዊ አይደለም ወደ ማለት እንዲሄድ ትልቅ ጫና እየደረሰበት እንዳለ ነው የምንገነዘበው። ለምን ቢባል አሸንዳ በመጣ ቁጥር፣ ሻደይ በመጣ ቁጥር ወይም ደግሞ አይኒ ዋሪ በመጣ ቁጥር ተያይዞ የሚመጣ የኮንሰርት ድግስ አለ። የሚገርም የሙዚቃ ድግስ ኮንሰርት የምንለው አለ። ከዛም ተያይዞ ደግሞ ቅድም እንዳልኩት የተለያዩ የኃጢአት ስራዎችም ይሰራሉ። በብዙ የመጠጥ ቤቶች የማደር የዝሙት ስራዎች በስፋት ይታያሉና ይህም ቀስ በቀስ እየተለመደ ሲመጣ ሃይማኖታዊ ክንውኑ እየተረሳ ነው የሚመጣ። ማህበረሰቡም በዛው መጠን ሃይማኖታዊ መሰረት እንዳለው እንዲያውቀው እየተሰራ ነው ያለው። ስለዚህ በደንብ በደንብ መንቃት ያስፈልጋል። በደንብም ሃይማኖታዊ መሰረቱ ማወቅ ያስፈልጋል። ምንድን ነው? እንዴት ነው የምናከብረው? ለምንድን ነው የምናከብረው? መሰረቱ ምንድን ነው የሚል ትውልድ መነሳት አለበት፣ መጠየቅ አለበት። ለምን ታሪክ የማያውቅ ትውልድ ትውልድ ተብሎም ስለማይጠራ ማለት ነው።
ልክ ነው።
ስለዚህ ይሄኛው በደንብ መታየት አለበት ብዬ አስባለሁ።
መልካም አድማጮቻችን፣ ቆይታችሁን ከኛ ጋር ስለምታደርጉ እጅግ አድርገን እናመሰግናለን። አሁን ደግሞ በሀገራችን በተለይም ወደ ትግራይ አካባቢ በስፋት የሚከበር ነው። ልክ ከአይንዋሪ ጋር ተያይዞ አይንዋሪ እንዳለቀ ማይ ጳጉሜን የሚባል ደግሞ ሌላ ክብረ በዓል አለና በተለይ የጳጉሜን ወር መግባት ተከትሎ የሚከበር ነው። ይህ ደግሞ እንደው ምንድን ነው ይሄኛውስ ማይ ጳጉሜን ምንድን ነው የሚለውን እናንሳ እስኪ።
መልካም፣ በጣም ወሳኝ ጉዳዮች ናቸው። ተያያዥነት ያላቸውም ስለሆኑ ማንሳት ተገቢ ነው ብዬ አስባለሁ።
ልክ ነው።
ወርሃ ጳጉሜን ሲመጣ በይበልጥ ኢትዮጵያ ሀገራችን ተለይታ በዓለም ደግሞ በጣም ደምቃ ከምትታይባቸው ነገሮች አንዱ ይሄ የጊዜ አቆጣጠሯ ነው። የዘመን አቆጣጠሯ ለየት ያደርጋታል።
ልክ ነው።
ይህም ማለት ሌሎች ሀገራት ወይም ደግሞ ሌሎች የዓለም ክፍላት 12 ወር ነው ያላቸው። ኢትዮጵያ ግን ከነዚህ ተለይታ 13ኛ ወር ያላት የተለየች ሀገር ያሰኛታል። ይህም የቤተክርስቲያናችን ትልቅ የሆነ አበርክቶ ያለበት ነው ብለን እናምናለን። በተለይ ጳጉሜ ሲነሳ የቀናት ጭማሪ ያላት መሆኗ ኢትዮጵያ ይነሳል። እንዲያውም የ13 ወር ጸጋ ተብሎ ደግሞ በይበልጥ ስያሜ ተሰጥቷታልና ይህም ጳጉሜ ይከበራል።
ወር ባለጸጋ ልክ ነው።
በይበልጥ ጳጉሜ ሲመጣ በጣም ሽር ጉድ ይበዛል። ለበዓልም ጭምር ለአዲስ ዓመት ስለ መግቢያ ስለሆነች መሸጋገሪያ ስለሆነች በይበልጥ በጣም በጣም ብዙ ነገሮች ይነሳሉ።
ልዩ በረከትም ነው ያላት ጳጉሜ ራሷ።
የሚገርምህ የፈቃድ ጾም የሚጾሙባት ናት። የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችም ጭምር ይህንን የፈቃድ ጾም በተለይ ደግሞ ጾመ ዮዲትም የሚል ስያሜ ያለው የራሱ የሆነ ታሪክ ያለው፣ በእርግጥ ይሄኛው ሰፊ ጉዳይ ስለሆነ
ልክ ነው።
ፈቃደኛ የሆነ የሚጾሙበትም ጭምር ነው። ከዘመነ ሉቃስ በስተቀር በሶስቱም አዝማናት አምስት አምስት ቀናት ያሉበት ነው ወርሃ ጳጉሜን። ይሄኛውም የባህረ ሀሳብና የአቡሻህር ሊቃውንት በይበልጥ በዚህ አቆጣጠር ሰፊ የሆነ ማብራሪያ ስለሚሰጡበት እዛ ለነሱ እንተዋዋለን።
ማብራሪያ
ይሄ አሁን ያነሳው ማይ ጳጉሜ ደግሞ የሚገርምህ ነገር ጳጉሜ በይበልጥ በተለይ በትግራይ አካባቢ ከአሸንዳ ጀምረው ማርያ፣ አይነዋሪ እያከበሩ የነበሩ ልጃገረዶችና ህጻናት በይበልጥ ጳጉሜ ሲመጣ ደግሞ የሚገርምህ ነገር የተለየ ሃይማኖታዊ ክንውን አለ።
ልክ ነው።
ሃይማኖታዊም ጭምር ይዘት አለው። የሚገርምህ ነገር ይሄ ምንድነው? ጳጉሜ ሲመጣ አምስቱ ወይም ስድስቱ ቀናት ጠዋት ጠዋት እየተነሳ ወደ ወንዝ ወርደህ የመታጠብ ልማድ አለ።
ልክ ነው።
ሁሉም የሚገርምህ ልጃገረዶች ብቻ አይደሉም፣ ትላልቅ ሰዎችም ትላልቅ አባቶች እናቶችም ጭምር ሂደው ወደ ወንዝ ወርደው ይታጠባሉ።
አምስቱን ቀናት ወይም ስድስቱን ቀናት ማለት ነው። ይህም የመንጻት ወር ናት ተብሎ ይታሰባል። በተለይ ከሃይማኖታዊ አስተምህሮ ጋርም ጻድቁ ኢዮብ፣ ትዕግስተኛው ጻድቁ ኢዮብ እሱን እያሰቡ እሱ ከደዌው እንደነጻ እኛም ከኃጢአታችን አንጻን እያሉ ይጠመቃሉ፣ ይታጠባሉ።
አዎ የኢዮብ መንጻት። ልክ ነው።
ሌላው ደግሞ ጳጉሜ 3 የሚከበር ትልቅ በዓል አለ።
አዎ የቅዱስ ሩፋኤል።
የመልአኩ ቅዱስ ሩፋኤል በዓል ማለት ነው። ይህም ቅዱስ ሩፋኤል በዛኛው ዕለት ሐውጾተ ማይ ወይም ደግሞ ውሃውን ይባርከዋል፣ ያናውጸዋል ተብሎ ይታመናል። ሃይማኖታችን እንደዚህ ነው አስተምህሮ ያላት ማለት ነውና ስለዚህ እንደ ጸበል ነው ብለን ነው ምናምነው።
ልክ ነው።
ጸበል ነው ብለን ሄደን እንጠመቃለን በእነዚህ ቀናት ማለት ነው። ሌላ ጳጉሜ ከዘመነ ክረምት ወደ ጸደይ መሸጋገሪያ ናት። ይህም ለአዲስ ዘመን እንደ መሸጋገሪያ ሆና ነው የምትታሰበው። ስለ በምጽአትም ትመሰላለች። የሚገርም ነገር ይህም በጣም ዳግም ምጽአት ስናስብ ደግሞ ከዘመነ ክረምት ወደ ዘመነ ጸደይ እንደምታሻግረን ጳጉሜ ዳግም ምጽአትም አዲሲቷ ምድር የምትባለው መንግስተ ሰማያት እንድንወርስ ምክንያት ናት ተብሎ ይታመናል።
አዎ ዳግም ምጽአት የሚታሰብባት ነው። አዎ
ሃይማኖታዊ አስተምህሮም ይህንን ነው የሚያስረዳን ማለት ነው።
ልክ ነው።
ስለዚህ መንግስተ ሰማያት ለመውረስ እኛ መታጠብ አለብን የሚል እሳቤ የሚል አስተምህሮ ስላለ አምስቱም ወይም ስድስቱም ቀናት ማይ ጳጉሜን እየተባለ ይጠራል። ሁሉም እየወረደ ይታጠባል ማለት ነው። ይህም ለንስሐ ለኑዛዜ እንዲሁም በደንብ ከኃጢአት ለመንጻት ምሳሌ ሆኖ ሁሉም ሰው ሰውነቱ ይታጠባል፣ እንዲሁም ደግሞ ይዘጋጅበታል። ለአዲስ ዘመን ለአዲስ ሕይወት የሚዘጋጅበት ቀን ነው ወይም ደግሞ የበረከት ዘመን ነው ብለን ማንሳት እንችላለን።
መልካም፣ በጣም እናመሰግናለን ዲያቆን ክፍሎም። እንግዲህ አድማጮቻችን እስካሁን በነበረን ቆይታ ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ባለፈው ሳምንት ክፍል 1 ላይ አንስተን የእመቤታችን ትንሣኤ እንዲሁም እሷ ይህንን ተከትሎ የሚከበሩ ሻደይ፣ አሸንድዬ፣ ሶለልና አይነዋሪን አመጣጣቸውን፣ ስያሜያቸውን እንዲሁም ሃይማኖታዊ ይዘታቸውንና ሌሎች ጉዳዮችን አንስተን ነበር። ዛሬ በክፍል 2 በተመሳሳይ ከክፍል 1 የቀሩ ጉዳዮችን አንስተን እስከዚህ ድረስ የነበረንን ቆይታ ስናስደምጣችሁ ቆይተናል። ምናልባት ዲያቆን ክፍሎም የምትጨምረው ካለ የማጠቃለያ፣ በተለይም በክፍል 1 ባነሳናቸው ጉዳዮችም እንዲሁም በዛሬው በመርሃ ግብራችንም ጠቅለል አድርገህ የምታነሳው ሀሳብ ካለ እድሉን ላንተ ልስጥ።
መልካም። ምናልባት እዚህ ላይ መነሳት ያለበት ብዬ የማስበው ምንድን ነው፣ ቤተ ክርስቲያናችን በእውነቱ አላወቅናትም፣ ሃይማኖታችን በይበልጥ አላወቅነውም። ለምን ቢባል ብዙ ነገር የሰጠን ብዙ ነገር ያበረከተልን አስተምህሮ ክንውን ይሄ ቅዱስ ትውፊት ያለባት ቤት ናት ያለችን ቅድስት ቤተ ክርስቲያን ማለት ነው። እና እያንዳንዱ በሀገራችን የሚፈጸመው ያለው ለየት ያለው ነገር ከምንድነው መነሻው፣ ከምንድነው ባህሉ፣ ከምንድነው የመጣው የሚለው ነገር በደንብ ማጥናት በደንብ መመርመር አለብን። ሁላችንም ተረካቢ ትውልድም ስለሆንም ማለት ነው። ሌላው የጳጉሜ ወር እንደ ቀላል ባናያት ማንም ዝም ብሎ እየወጣ የሚንቃት የሚያዋርዳት ትቀነስም የሚላት መሆን የለባትም። በይበልጥ እኛ ራሳችን የራሳችን ጸጋም እስከሆነች ድረስ እኛም ራሳችን በይበልጥ ማክበር በይበልጥ ለቀጣዩ ትውልድ እንድትሻገርና እንድንጠቀምባት ምክንያት ናትና በደንብ መጠቀም አለብን የሚል ሀሳብ አለኝ። በተለይ ደግሞ በዓላትም አሉ። የሚገርም ነገር በእነዚህ ቀናት የሚከበሩ በዓላትም ስላሉ እነ ሊቀ መላእክት ቅዱስ ሩፋኤል እንዲሁም መልከ ጼዴቅ ሌሎችም ቅዱሳን የሚከበርባት በዓል ስለሆነች እነዚህም ቅዱሳን እያሰብን ከቤተ ክርስቲያናችን ሳንለይ በዓላቱን ማክበር አለብን የሚል መልእክት ነው ያለኝ።
መልካም፣ አመሰግናለሁ። እግዚአብሔር ይስጥልኝ። አድማጮቻችን በተከታታይ ክፍል ማለትም በሁለት ክፍላት ያቀረብንላችሁ የሻደይ አሸንድዬ ሶለልና ተያያዥ በዓላትን ምንነታቸውን፣ ስያሜያቸውን፣ ሃይማኖታዊ እንዲሁም ባህላዊ ይዘታቸውን ስናቀርብላችሁ የቆየነው ፕሮግራም እዚህ ላይ ፍጻሜ ይሆናል ማለት ነው። አድማጮቻችን እስከዚህ ሰዓት ድረስ አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ከቀሪ የጣቢያችን መሰናዶዎች ጋር መልካም ቆይታ ይሆንላችሁ ዘንድ እየተመኘው የምሰናበታችሁ የፕሮግራሙ አጋፋሪ እኔ ዲያቆን ኤርሚያስ ነበርኩኝ። ባልደረባችን ዲያቆን ክፍሎም በተከታታይ ክፍል 2 ያቀረበልን መሰናዶ የእስካሁኑን ይመስል ነበር።
የተወደዳችሁ አድማጮቻችን ሻደይ፣ አሸንዳ፣ ሶለልና አይነዋሪ እንዲሁም ማይ ጳጉሜንን በተመለከተ ወንድሞቻችን ዲያቆን ኤርሚያስ ደባሱና ዲያቆን ክፍሎም ኪዱ ያካሄዱትን ክፍል 2ና የመጨረሻውን ክፍል ውይይት አድምጠን ተመልሰናል። ለወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ንጹህ ኦርቶዶክሳዊ ስርዓተ ትምህርት ያሸውን ባህላችንን እግዚአብሔር ያጽናልን። የማንነታችን መገለጫ የሆኑ ተዳሳሽና የማይዳሰሱ መንፈሳዊ እሴት በእጅጉ ያጠላባቸው ሀብቶቻችንን መጠንቀቅ፣ እነርሱን አጽንተን ደግሞ ለተከታዩ ትውልድ የማሻገር ኃላፊነት ይኖርብናል። ይህንንም ደግሞ እንድናደርግ አምላካችን በቸርነቱ ሁላችንን ይርዳን። የተወደዳችሁ አድማጮቻችን እየተከታተላችሁን ስለሆነ አሁንም እናመሰግናችኋለን። እንግዲህ ለዛሬ ያዘጋጀነውን ዝግጅት ከማጠቃለላችን በፊት እስኪ አንድ ጥያቄ በመሰረታዊነት እናንሳና እኔና እህቴ ሰዊት እዚህ እንጠያየቃለን። እናንተም በያላችሁበት ትጠያየቃላችሁ ከራሳችሁ ጋር። እንግዲህ ቀደም ብለን እንደተናገርነው ዘመናት ያለ ምክንያት ለሰው ልጆች አይሰጡም። ጊዜ ከእግዚአብሔር የሚሰጥ ምጽዋት ነው። ከዚህ አንጻር ምን ያህሉን ዘመን ከዚህ ከ2017 ውስጥ ካሉት 365 ቀናት እንግዲህ አሁን ያልቆየንባቸው ወይም ያልኖርንባቸው ሁለት ወይም አንድ ቀን ነው በመካከል ያለው። ዛሬ ጳጉሜ 2 ነው። ምናልባት ይሄ መርሃ ግብር ሲደገም ወይም በሌላው ዓለም ሆናችሁ ስትከታተሉ ጳጉሜን ሊያልቅ አንድ ቀን ሁለት ቀን የቀረበት ሰዓት ላይ ልትሰሙ ትችላላችሁ በሚል ነው እንዲህ የምንለው። የሚበዛውን ዘመን ኖረንበታል። የሚበዛውን ጊዜ ኖረንበታል። ምን ያህሉን ጊዜ ንስሐ ለመግባት፣ ቃሉን ለመስማት፣ ፍቃዱን ለመፈጸም አምላካችንን አዋል ነው። ከዚህ አንጻር የሰጠንን ጊዜ መልሰን ለእርሱ በመዋል ረገድ ታማኝነታችንን እንዴት ገለጽን የሚል ጥያቄ ነው የሚነሳውና እስኪ እዚህ ስቱዲዮ እህቴ ሰዊት አለችና እርሷን ይህንኑ ጥያቄ ልጠይቃት። ምን አቅደሽ ነበር አምና 2016 እንደዚህ ሊያበቃ ወርሃ ጳጉሜን ላይ ምን አስበሽ ነበር? ምን ፈጽመሽ ነበር? ደግሞ ለ2017 እኒህን ነገሮች አደርጋለሁ ብለሽ ያልሻቸው ነገሮች ምን ነበሩ? ከነሱ ውስጥ የተሳካልሽ ነገር አለ ወይ?
መልካም፣ እንግዲህ እቅድ ሲባል በራሱ ያው የብዙ ክፍል አለው በህይወታችን፣ የትምህርት፣ የስራ፣ የህይወት፣ የመንፈሳዊ ህይወት የምንለው አለ እና ከዚህ ላይ አንዱን ቀንጨብ አድርገን እናውጣና በመንፈሳዊ ህይወት ብንመለከተው በመንፈሳዊ ህይወት ጠንካራ መሆን የሁላችንም እቅድ ነው። ብዙ ጊዜ የሁላችንም ምኞት፣ የሁላችንም ሀሳብ ነው እና ይሄ ለእኔ እንደ አንድ እቅዴ ነበረ። ወደ ንስሐ ህይወት መቅረብ፣ ለስጋው ደግሞ መዘጋጀት፣ ለዛ መድረስ የኔ እቅድ ነበረ በ2017። እግዚአብሔር ይመስገን፣ የድንግል ማርያም ልጅ የተመሰገነ ይሁን፣ እሱ ተሳክቶልኛል። ያልተሳካልኝ ግን አንድ ነገር ቢኖር መንፈሳዊ ህይወት ስንል በራሱ በውስጡ መንፈሳዊ እውቀት አለ። ያው እኛ ሴቶች ነን፣ ያው የምንማረው ለማወቅ ነው። ያው ወንዶቹ ተምረው ለማገልገል፣ እኛም ደግሞ ተምረን የምናገለግልበት ሁኔታ አለ፣ የምናገለግልበት መንገድ አለ እና በመንፈሳዊ እውቀት ራሴን ማሳደግ እፈልግ አቅጄም ነበር፣ እፈልግም ነበረ። ያንን ማድረግ አልቻልኩም ነበር። ይሄ ከምን የመጣ ነው? በእርግጥ ያው ሰበብና ምክንያት ከምንም አያድንም። ይሄ ነው ይሄ ነው ማለት ባይሆንም ግን እንትን ይፈልጋል፣ ትዕግስት ይፈልጋል፣ ብርታት ይፈልጋል፣ መትጋት ይፈልጋል ለዛ ነገር እና ወይም ይሄ በእንግሊዝኛው commitment የምንለው ነገር፣ ለዛ ነገር ራስን መስጠት ያስፈልጋል። እውቀትን ለማግኘት ለመማር መጠየቅ፣ ከብዙ ሰው መረዳት ያስፈልጋል እና ያንን ማድረግ አልቻልኩኝም። እኔ በ2018 የሚሆነው እቅዴ ይሄ ነው። እዚህ ላይ ያላሳካሁትን ነገር እዛ ላይ ማሳካት ነው። ያንን ለማሳካት ደግሞ የግድ 2018 መስከረም 1 ላይ አይደለም እቅድ የማወጣው። ብዙዎቻችን አዲስ ዓመት መስከረም 1 ላይ ወይም ነው እቅድ የምናወጣው፣ ወይ ጳጉሜ 5 ማታ ላይ አውጥተን ነው የምንቀጥለው እና እንደዛ አይደለም። አንድ እቅድ ስናቅድ ወይም አንድ ነገር ስናስብ ዛሬ ዛሬ ነው መጀመሪያ፣ ዛሬ ነው። ምክንያቱም የተሰጠን ዛሬ ነው። ዛሬን የሰጠን በምክንያት ነው እና ዛሬ ጀምራለሁ የሚል እቅድ አለኝ፣ እጀምራለሁ። እንግዲህ የሁላችንንም እቅድ እሱ አምላካችን ይፈጽምልን፣ እንድንፈጽሙም ልቦናውን ብርታቱን ይስጠን፣ ማስተዋሉን ያድለን ነው።
አሜን አሜን አሜን። እግዚአብሔር ይስጥልን። እንግዲህ ባሳካሽው እግዚአብሔር የተመሰገነ ይሁን። ደግሞ ባላሳካሽውና ቀጠሮ ቢያሽበት ወደ 2018 ባዘዋወርሻቸው እቅዶች ደግሞ እግዚአብሔር ረድቶሽ እንዲያስፈጽምሽ በጎ ነገር ሁሉ እንዲያደርግልሽ ልባዊ ምኞቴን እገልጻለሁ።
አሜን
አድማጮቻችንም በዚሁ አንጻር መለስ ብለን ወደ ኋላ ላይ የተከናወኑትንና ያልተከናወኑትን ተግባራቶቻችንን ማሰብ፣ መፈተሽ፣ መመርመር አለብን። ለዛ ነው ቅዱስ ጳውሎስ በመልእክቱ በሃይማኖት ብትኖሩ ራሳችሁን መርምሩ ብሎ ከተሰጠን ጊዜ አንጻር ያቀድነው በጎ እቅድ ከምን ደረሰ ብለን ልንመረምር የሚገባን እና አንዳንድ ጊዜ ለጉዳዩ ካለመሰጠት፣ ራስን አሳልፎ ካለመስጠት የተነሳ የሚኖሩ ክፍተቶች ቢኖሩ ትምህርት ወስደንበት፣ ራሳችንን መክረንበት፣ ገስጸንበት የተሻለ ጊዜ፣ የተሻለ እድል፣ የተሻለ ጉልበትና ሐሳብ በማዋጣት የአምላካችንን እርዳታ ተስፋ በማድረግ የሚጠበቅብንን ማድረግ ይኖርብናል። ለዚህ እንግዲህ እግዚአብሔር አምላካችን ይርዳን።
አሜን።
እያንዳንዲቱ ቀን አዲስ ዓመት ናት። እያንዳንዱ ቀን አዲስ ስጦታ ናትና በዛች በተሰጠን አዲስ ተጨማሪ እድል ልንጠቀምባት ያስፈልጋል እንላለን።
መልካም እንግዲህ ያው እቅድ ስንል እንደ ግለሰብ ብቻ ሳይሆን እንደ ተቋምም እንደ ሀገርም ይታቀዳልና አሁን ወደ አድማጮቻችን የምናስተላልፈው ፕሮግራማችን ሁልጊዜ ዘውትር እሁድ ለተከታታይ ሳምንታት ሲደርስ ቆይቷልና እንደው እንደ ድምጸ ተዋህዶ እንደው በዚህ አመት በ2017 ምን ታቅዶ ነበረ? ምን ያክሉንስ ማሳካት ተችሏል? ያጋጠሙት ነገሮች ምንድን ናቸው? አሁን ደግሞ ያው ማገባደጃው ላይ ስለሆነ ለሚቀጥለውስ ምን ታስባል የሚለውን ትንሽ ቢሉን።
እግዚአብሔር ይስጥልኝ። ያው እንደ ድምፀ ተዋሕዶ ሬዲዮ አዘጋጅ እናስባለን መቼም ሁሉም በስራውም እንደገና በሌላም ማህበራዊ ህይወቱም በቤተሰቡም አንጻር የሚያቅደው እቅድ ይኖራልና ከዛ አንጻር በድምፀ ተዋሕዶ ሬዲዮ በኩል ታስበው የነበሩ ሀሳቦች ነበሩ። እንደዚህ አምና እንደዚህ ባለ ጊዜ 2016 ማብቂያ ላይ ለሚቀጥለው ዓመት ብለን ያሰብናቸው እቅዶች ነበሩ። ለእግዚአብሔር ምስጋና ይግባው። በእርሱ ቸርነት በእናቱ በድንግል ማርያም እርዳታ በቅዱሳን ጸሎት የሚበዙቱ የታሰቡት ነገሮች ተፈጽመዋል። አድማጮቻችን በነገረ ማርያም ላይ ትኩረት ያደረጉ፣ በነገረ ቅዱሳን ላይ ትኩረት ያደረጉ ትምህርቶችን በተከታታይነት የማቅረብ ትልም ነበረ። ያኛው ሙሉ ለሙሉ የተሳካበት ሁኔታ ነው ያለው። በዚህ እግዚአብሔር እናመሰግናለን። እንግዲህ እንደ እግዚአብሔር ፍቃድ እነዚህ የመሳሰሉ አስተማሪ ስለሆነ የኛ መርሃ ግብር ማዝናናት ላይ ትኩረት አያደርግም። ትኩረቱ ማሳወቅና ማነጽ፣ የስነ ምግባር ትምህርትን ማቅረብ ስለሆነ ከዛ አንጻር ወደፊት ባለፈው ዓመት ያላቀረብናቸው በጊዜ እጦት የተነሳ ወደፊት የሚሻገሩ ሀሳቦች አሉ በ2018 ዓመተ ምህረት። ከነዚህ ውስጥ አንዱ የክርስቲያን ጸሎት በሚል ርዕስ የሚቀርብ ትምህርት አለ። ተከታታይ ትምህርት ጸሎት ምንነቱን ከማየት አንስቶ የክርስቲያኖች ጸሎት ምንድን ነው? እንዴት ነው መቅረብ ያለበት? የት ነው ማቅረብ ያለበት? በግል በቤተሰብና በማህበር የሚጸለየው ጸሎት አንዱ ከአንዱ ምን ያገናኘዋል? ምንስ ያለያየዋል? በእነዚህ የጸሎት ስርዓታት ውስጥ የሚፈቀዱና የሚከለከሉ ተግባራት ምንድን ናቸው የሚለውን ጉዳይ በስፋት የሚያስቃኝ ትምህርት ለአድማጮቻችን እናቀርባለን። ይህ በቅርቡ የምንጀምረው ነው። ከዚህ በተጨማሪ ደግሞ ሌሎች ተጨማሪ ዝግጅቶች እንደ ድምፀ ተዋሕዶ ሬዲዮ ይታሰባሉ። እንግዲህ ይህንን እንድናደርግ አምላካችን ይርዳን።
አሜን አሜን። መልካም እንግዲህ ሰዓታችንን እያጠናቀቅን ነው ቀሲስ፣ እና ያው ባለቀ ሰዓት የምትለውን ነገር ሳስብ ባለቀ ሰዓት በህይወታቸው የተጠቀሙ ብዙ ምሳሌ የምናደርጋቸው ሰዎች ይኖራሉና ስለዚች ነገር እንደው ትንሽ ነገር ብለን ብናበቃ ብዬ አሰብኩ።
መልካም ሀሳብ ነው። የእኛም ሰዓት የተፈቀደልን የአየር ሰዓቱ ወደ መጠናቀቁ ነው። እዚህ ሰዓት ላይ ሆነን ግን አንዳንድ ነገሮች ትዝ ቢሉን ጥሩ ነው። አሁን ያነሳሽውም ሀሳብ ከዛ የሚመነጭ እንደሆነ እረዳለሁ። ባለቀ ሰዓት ሕይወታቸውን ያተረፉ ሰዎች አሉ። በእውነት ለምሳሌ ፊያታዊ ዘይማን ባለቀ ሰዓት ንስሐ ገብቶ ከክርስቶስ ቀኝ ለመቆም በገነት እና አዳምን ተቀድሞ ለመቆም በክርስቶስ ፈቃድ በክርስቶስ ቸርነት ምላሽ ያገኘ ሰው ነው። እንግዲህ እንደምናስተውለው በዚህ በማቴዎስ ወንጌል በምዕራፍ 27 ላይ ጌታችን ኢየሱስ ክርስቶስ ዛሬ በገነት ከኔ ጋር ትሆናለህ ብሎ የተናገረለት አባት ነው ፊያታዊ ዘይማን። ፊያታዊ ዘይማን ከዛች ሰከንድ፣ ከዛች የንስሐ ቅጽበት ጊዜ አስቀድሞ የነበረውን ዘመን ሙሉ ለሙሉ ለማለት በሚያስችል መልኩ እግዚአብሔርን በሚያሳዝን ተግባር ላይ የኖረ ነው፣ የተሰማራ ነው። በመሸ ባረፈደ ሰዓት ነው ንስሐ የገባው። ግን እግዚአብሔር ላይ የመሸ የሚባል ሰዓት የለም። እስትንፋሳችን እስክትቋረጥ ድረስ ንስሐ የመግባት እድልን እግዚአብሔር ሰጥቶናል። እና አንዳንድ ጊዜ ገባይተ ሰርክ የሚባሉ አሉ። ባለቀ ሰዓት የሚገቡ ነፍሳቸው የሚያተርፉ አሉና ፊያታዊ ዘማን በዚህ አንጻር በጣም ተጠቃሽ ተነሳሂ ሰው ነው። ዛሬ በቤተ ክርስቲያን በትልቁ የማህበር ጸሎት ተብሎ በሚጠራው በጸሎተ ቅዳሴ ላይ ስሙ ይነገራል፣ ተግባሩ ይነገራል፣ ጸሎቱ ይነሳል። የምእመናን ሁሉ ጸሎት እንዲሆን ቤተ ክርስቲያን ስርዓት አድርጋ ሰርተዋለች። ተዘከረነ እግዚኦ በውስተ መንግሥትከ በሚለው መጨረሻው ጸሎት ላይ በከመ ተዘከርኮ ለፊያታዊ ዘይማን፣ ፊያታዊ ዘይማን በመስቀል ላይ ተሰቅሎ በለመንህ ጊዜ እንዳሰብከው ለሱ ቸርነት እንዳደረክለት ለእኛም ቸርነትህን አድርግልን ብለው ልጆቿ ምእመናን ሁልጊዜ ተስዕሎ ልመና ወደ እግዚአብሔር እንዲያቀርቡ ቤተክርስቲያን ስርዓት ሰርታ በዜማ እንዲያቀርቡ ታደርጋለች። ይሄን ያ የዛ ሰው በመጨረሻ ሰዓት የተጠቀመ ሰው ጸሎት ነው እና አለቀ ብለን ተስፋ የምንቆርጥበት ነገር የለም። እግዚአብሔር ዘንድ ለነደደው ጧፍ ለከሰለው እንጨት ተስፋ አለ። ተስፋ መቁረጥ የለብንም እና ባለቀ ሰዓትም ቢሆን ንስሐ መግባትን ንስሐ ገብቶ መጠቀምን ከፊያታዊ ዘይማን ወይም ከጥጦስ ልንማር እንችላለን። እነ ማርያም መግደላዊትን የመሳሰሉ ብዙ ዘመናቸውን እግዚአብሔርን በሚያሳዝን ተግባር ውስጥ የኖሩ ሰዎች ኋላ ግን ሀብታቸውን ውበታቸውን ሁሉ ጠፊ ኃላፊ መሆኑን ተረድተው ወደ እግዚአብሔር መጥተው በንስሐ የተጠቀሙ ሰዎች ናቸው። የሚገርምሽ ባለቀ ሰዓት ደግሞ የተጠቀሙ እንዳሉ ሁሉ የተጎዱ ደግሞ አሉ። ባለቀ ሰዓት ብዙ ጊዜያቸውን ጥሩ በሆነ በሚባል ሁኔታ ውስጥ ቆይተው፣ ትምህርት ውስጥ ቆይተው፣ አገልግሎት ውስጥ ቆይተው ባለቀ ሰዓት ሕይወታቸውን ያመከኑ ደግሞ አሉ። ለምሳሌ ይሁዳ በዚህ አንጻር ተጠቃሽ ሊሆን ይችላል። ይሁዳ እንግዲህ 3 ዓመት ከ3 ወር ያክል ምን ቢሆን ምን ይሁዳ ከክርስቶስ እግር ስር ተቀምጦ ወንጌልን ይማር የነበረ ሐዋርያ ነው ሐዋርያ ነበረ። ከነ ቅዱስ ጴጥሮስ እኮ እንትን አላለለትም እንጂ ማንነቱ አልፈቀደለትም እንጂ ከሊቀ ሐዋርያት ከቅዱስ ጴጥሮስ ጋር ሐዋርያው ቅዱስ ተብሎ የሚጠራ ሰው ነበረ። ካህን አድርጎ ሾሞት ነበር እግዚአብሔር። ግን ያችን እድሉን አመከነ። መጨረሻ ሰዓት በዕለተ ሐሙስ ለዓርብ አጥቢያ ስሞ ነው ክርስቶስን አሳልፎ የሰጠው። ኋላ ግን ተጸጽቶ ጸጸቱ ግን ንስሐ እውነተኛው ንስሐ የያዘ ስላይደለ ራሱን አንቆ ገደለ፣ ሕይወቱን አጠፋ። እንዲህ እንደ ዴማስ የመሳሰሉ የቅዱስ ጳውሎስ ደቀ መዝሙር ነበር እሱ እንደምናውቀውና የዓለም ውበት፣ የዓለም ማማር፣ የዓለም ጌጣጌጥ፣ ይሄ አሸንክታብ፣ እነዚህን የመሳሰሉ ነገሮች እየሳበ እየጠራቸው ወደ ኋላ የቀሩ ሰዎች አሉና እንግዲህ አድማጮቻችንም እኛም ብንሆን እስካሁን ድረስ አምላካችን እኛን የጠበቀበትን ረቂቅ ጥበቡን እያደነቅን እያመሰገንን እስከ መጨረሻ ህቅታ ሕይወታችን ድረስ መጽናት አለብን፣ መታገስ አለብን። የእስካሁን ሕይወቴ፣ እስካሁን ጾሜ፣ እስካሁን ጸሎቴ ይበቃኛል ብለን ወደማናውቀውና ወደሚከፋብን ግብረ ኃጢአት ከመመለስ ልንጠበቅ ያስፈልገናል። አንዳንድ ሰዎች አሁን ድረስ በአንደበታቸው የሚናገሩት ያልታረመ ግን መታረም የሚገባው ነገር አለ። ምንድነው? እኔም ሰንበት ተማሪ ነበርኩ፣ የዛን ጊዜ ጿሚ ነበርኩ፣ ጸሎተኛ ነበርኩ ብለው የነበረ ጊዜ ትውስታቸውን በነበር ለማንሳት ይናገራሉ። እና አሁንስ ተብሎ ሲጠየቅ አሁን ግን እንደሌሉ ነው የሚያሳየው። የነበር ነገር አይጠቅምም፣ አሁንስ የሚለው ነገር ነው እዚህ ላይ በነቢዩ በሕዝቅኤል አድሮ እግዚአብሔር የነገረንን ነገር አንስተን እንቋጭ። ምንድነው ያለው አምላካችን እግዚአብሔር?
ኃጢአተኛው ከኃጢአቱ ተመልሶ ንስሐ ቢገባ የቀደመ ኃጢአቱ አይታሰብበትም፣ ምሕረት ያገኛል ይላል። እንደገና ጻድቁ ደግሞ በቅድስና የኖረው ሰው ከቅድስና ወጥቶ ወደ ኃጢአት ቢመለስ በክህደት ቢኖር የቀደመ ጽድቁ አይታሰብለትም ይላል። ስለዚህ አሁን አሁን ምን ላይ ነው ያለነው የሚለው ነገር እጅጉን ሊያሳስበን ይገባል። በንስሐ ተደንግለን ስጋውን ደሙን የአምላካችንን ተቀብለን አዲሱን ዓመት በአዲስ መንፈሳዊ ስብዕና ልናከብር ያስፈልገናል የሚል ሐሳብ አለኝ እንዳጠቃላይ።
መልካም። ለዚህም ደግሞ በንስሐ ታጥበን መልካም የሆነው መንፈሳዊ ሕይወታችንን እንቀጥል ዘንድ የልዑል እግዚአብሔር ፈቃዱ ይሁን፣ እሱ ይርዳን።
አሜን አሜን አሜን። እንግዲህ የተወደዳችሁ አድማጮቻችን እስካሁን ድረስ አብራችሁን ቆይታችሁ ዝግጅቶቻችንን ስትከታተሉ ስለነበር ከልብ እናመሰግናችኋለን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየጋበዝን በዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።